ዝንጉ ነው ብለህ እንዳታስብ። አላህ ስብሓነ ወተዓላ በየዘመናቱ ከፈጠራቸው ባሮቹ መካከል በጣም ጠንካራና ግዙፍ የነበሩ ዓድ ተብለው የሚታወቁ ህዝቦች ነበሩ። ከነዚህ ህዝቦች ጉልበታቸው፣ አቅማቸውን ከተመለከቱ በኋላ ወሰን የማለፍ ጉዳይ ውስጥ ግን ገቡ። ቁዋ የገንዘብ ጉልበት አላህ ሊሰጥህ ይችላል። የሰውነት አቅም ሊሰጥህ ይችላል። የስልጣን አቅም ሊሰጥህ ይችላል። መሰል ጉዳዮች። በእነዚህ ነገሮች ግን አላህ በሰጠህ በአግባቡ አላህ በሚፈልገው መልኩ መጠቀም ካልቻልክና ምድር ላይ በአላህ ባሮች ላይ ወሰን የምታልፍበት ከሆነ በደል ይባላልና አላህ ስብሓነ ወተዓላ አያያዙ ከባድ ይሆናል። ላንተ ከሰጠህ በላይ እሱ አቅም እንዳለው መዘንጋት ፍጹም አያስፈልግም። ለዚህ ነው አላህ ምናሉ እነዚህ ህዝቦች ከኛ በላይ ኃይል ያለው ማን አለ አሉ። እነሱን የፈጠራቸው አላህ ከነሱ በላይ ጉልበት እንዳለው አያውቁምን? አላህ ስብሓነ ወተዓላ በዳዮችን ወይ ዱንያ ላይ ወይ አኽራ ላይ ጊዜ ይሰጣቸዋል እንጂ መቅጣቱ የማይቀር። እነዚህን ህዝቦች ታዲያ አላህ በምን ቀጣቸው? وأما عاد فأهلكوا بريح صرصر عاتية سخرها عليهم سبع ليال وثمانية أيام حسوما። አላህ ስብሓነ ወተዓላ 7 ሌሊትና 8 ቀንን ንፋስ ልኮ አጠፋባቸው። የአላህ ሰራዊት ብዙ ነው። እሳት ሊሆን ይችላል፣ ንፋስ ሊሆን ይችላል፣ ውሃ ሙላት ሊሆን ይችላል። በብዙ መልኩ አላህ ሊቀጣ ይችላል። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ምክር ምንድን ነው? اتقوا الظلم ነው። በየትኛውም መልኩ አቅም ከተሰጠ የአላህ ባሮች ላይ ወሰን ከማለፍ በደል ከመፈጸም ተጠንቀቀ። فلا تحسبن الله غافلا عما يعمل الظالمون። አላህ ስብሓነ ወተዓላ በደለኞች ከሚሰሩት ተግባር በፍጹም ዝንጉ ነው ብለህ እንዳታስብ። ወሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።